ጤና ይስጥልኝ ተመልካቾቻችን፣ እንደምን ውላችኋል። ከኢቢሲ የ2009 የ2008 የመጨረሻው አርብ የቀን 7 ሰዓት ዜናዎችን እነሆ። ዋለልኝ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎችን። ኢትዮጵያ ከካርበን ንግድ በሚፈለገው ደረጃ ተጠቃሚ ያለመሆኗን የአካባቢ ደንና የአየር ንብረት ለውጥ ሚኒስቴር አስታወቀ። የቻይናው ፕሬዝደንት ሺ ጂንፒንግ ሀገራቸው ለአፍሪካ ኢንዱስትሪ ልማት ድጋፍ እንደምታደርግ ገለጹ። አብራችን ቆዩ። ግሎቤሊክ የተሰኘ ዓለም አቀፍ የኃይል አምራች ኩባንያ በኢትዮጵያ በኃይል ልማት ዘርፍ ለመሰማራት ፍላጎት እንዳለው አስታወቀም። የውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም የግሎቤሊክ ኩባንያ የምስራቅ አፍሪካ ተወካይ በጽህፈት ቤታቸው ተቀብለው አነጋግረዋል። በኢትዮጵያ እያደገ የመጣውን የኃይል ልማት ፍላጎት ለማሟላት በቢሊዮኖች ዶላር የሚቆጠር ካፒታል በመመደብ ኢንቨስት ለማድረግ መዘጋጀቱን የኩባንያው ተወካይ ክሪስተን ራይት ለውጭ ጉዳይ ሚኒስትሩ ገልጸውላቸዋል። በአፍሪካ በፀሐይ ልማት በመሰማራት ግሎቤሊክ ተቀዳሚ የግል ኩባንያ መሆኑን የተናገሩት ተወካዩ ኢትዮጵያ በጂኦተርማልና በፀሐይ ኃይል ያላትን ሀብት ጥቅም ላይ ለመዋል እንደሚሰሩም ተናግረዋል። የውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ አድሃኖም በበኩላቸውም ኢትዮጵያ በሁለተኛ እድገትና ትራንስፎርሜሽን እቅድ ዘመን ለኢንዱስትሪ ዘርፍ ትኩረት መስጠቷን ገልጿል። መንግስት በፀሐይ ኃይል ልማት ዘርፍ ኩባንያ ለሚያከናውነው ተግባር አስፈላጊውን ድጋፍ ያደርጋል ማለታቸውን ውይይቱን የተከታተሉት የውጭ ጉዳይ ሚኒስትር ቃል አቀባይ ተናግረዋል። ኩባንያው በመተሐራ ኃይል ማመንጫ ፕሮጀክት ስራ ለመጀመር እንቅስቃሴ መጀመሩንም ቃል አቀባዩ አክለው ተናግረዋል። ዓለም አቀፍ ግሎባሊክ ኩባንያ በአፍሪካና በሌሎች ሀገራት በኃይል ልማት ዘርፍ የተሰማራ ሲሆን በእንግሊዝና ኖርዌይ ባለሀብቶች የተቋቋመ ነው። ዘገባው የሪፖርተራችን ሞላ አለማየሁ ነው። ኢትዮጵያ ከካርበን ንግድ በሚፈለገው ደረጃ ተጠቃሚ አለመሆኗን የአካባቢ ደንና የአየር ንብረት ለውጥ ሚኒስቴር አስታወቀም። ሀገሪቱ ከዘርፉ የበለጠ ተጠቃሚ እንድትሆን ለደን ተከላና ጥበቃ ስራ ልዩ ትኩረት መስጠቱን ገልጸዋል። ሰለሞን ጸጋይ ተጨማሪ አለው።
የኪዮቶ ፕሮቶኮል በመባል የሚታወቀው ዓለም አቀፉ ስምምነት ዋና ዓላማው የካርበን ልቀትን መቀነስ ነው። የካርበን ልቀትን ለመቀነስ ደግሞ የካርበን ንግድ አንዱ አማራጭ ነው።
ንግዱ ምንድን ነው? ሰለጠኑ ወይም ባለፋብሪካ ሀገሮች በፋብሪካ ምክንያት የሚያወጡትን ካርቦን ሌሎች ሀገሮች ብዙዎቹ ታዳጊዎች ዛፍ በመትከል ያንን ካርቦን በዛፍ አማካኝነት ከአየሩ ማስከላት ማለት ነው።
ኢትዮጵያ በካርበን ንግድ ተጠቃሚ ለመሆን የሚያስችላት ምቹ ሁኔታ መኖሩም ተገልጿል።
ኢትዮጵያ ብዙ ብዙ እድል አላት። አንድ ብዙ የማትጠቀምባቸው ተራራማ የሆኑ ቦታዎች ለዛፍ ተከላ የሚያመቹ አሉ። ያ ስራ ላይ ሊውል ይችላል ከጥቅም ጋር። ሁለተኛ የዝናቡን መጠን ቢሆን በተራራዎች አካባቢ በቂ ስላለ አንዳንድም ቆላ አካባቢዎች ዛፎች በፍጥነት የማደግ እድልም አላቸው።
የአካባቢ ደንና አየር ንብረት ለውጥ ሚኒስቴር ኢትዮጵያ ከካርበን ንግድ በሚፈለገው ደረጃ ተጠቃሚ አይደለችም ብሏል። በጥቂቱም ቢሆን ግን በደቡብ ክልል በሚገኘው ሁምቦ ደን የካርበን ንግድ መጀመሩን ገልጿል።
እስከ 2007 ድረስ 5 ሚሊዮን ብር አካባቢ እንዳገኙ አውቃለሁ። ከዛ ወዲህም የቀጠለ ነገር አለ። እንግዲህ በየአመቱ ቢያንስ ክፍያ ከተጀመረ ጀምሮ ከሚሊዮን ብር በላይ ያገኙ ነበር ማለት ነው። ያ community ትንሽ ናት፣ ግን ምሳሌነቷ ትልቅ ነው።
በሁምቦ ደን አካባቢ የሚገኙ አርሶ አደሮችም ከካርበን ንግድ ተጠቃሚ መሆናቸውን ይናገራሉ።
በ5 ብር ለእያንዳንዱ መሰረታዊ ማህበር የተሸናሸነው ገንዘብ ከ7 ሚሊዮን ወደ 500 ሺህ የሚሆን ገንዘብ ነው የደረሰው።
በኢትዮጵያ የካርበን ንግድን አሁን ካለበት ደረጃ የበለጠ ለማሳደግ ሚኒስቴር መስሪያ ቤቱ የደን ልማትን በመላ ሀገሪቷ በማስፋፋት ላይ መሆኑን ገልጿል።
ገጠር ልማት ትልቅ አስተዋጽኦ ሊያደርግ የሚችል ነገር ነው እና እንደ ስትራቴጂ አሁን የያዝነው አንዱ እሱ ነው። ሁምቦን ማሳደግ scale up ማድረግ የሚለው I think ህብረተሰብ ለራሱ ነው የሚሰራው። ያን የደን ልማት ደን ልማቱን ሲሰራ መስኖ ሀብት ይስፋፋል፣ አየር ይቀየራል፣ የተለያዩ ጎርፍ አደጋዎችን ትከላከላለህ ለራስህ አካባቢ ማለት ግን ደግሞ ያ ደን ስላደገ ብቻ የሚከፈለው ክፍያ ተጨማሪ benefit ማምጣቱ አንድ ትልቅ ነገር ነው።
ይሁን እንጂ የኢፌዴሪ መንግስት ለካርበን ንግድ ብሎ አንድም ችግኝ አይተክልም። ነገር ግን ለዘላቂ ልማትና አረንጓዴ ኢኮኖሚ ግንባታው ስኬታማ እንዲሆን የደን ተከላና ጥበቃ ስራን በዋና ተግባርነት እየሰራ ነው። እግረ መንገዱንም ከካርበን ንግድ ተጠቃሚ ይሆናል።
በኮንስትራክሽን ዘርፍ የሚታዩ የአፈጻጸም ክፍተቶችን ለመቀነስ እንደሚሰሩ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ሰራተኞች ገለጹ። ሰራተኞቹ በተለያዩ የመንግስት ፖሊሲዎችና ስትራቴጂዎች ላይ ላለፉት 10 ቀናት ሲወስዱት የነበረውን ስልጠና አጠናቀዋል። ዮሐንስ ፍስሐ።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በኮንስትራክሽኑ ዘርፍ የግሉ የኮንስትራክሽን አንቀሳቃሾች ሊሰሯቸው የማይችሉትን ክፍተቶች ለመሸፈንና በዘርፉ ከተሰማሩ የሀገር ውስጥና የውጭ ተቋራጮች ጋር በጋራ በመስራት ሀገራዊ አቅም መገንባትን አልሞ የተቋቋመ የመንግስት የልማት ድርጅት ነው። ባለፉት 60 ዓመታትም በኮንስትራክሽኑ ዘርፍም ንቁ ተሳትፎ እያደረገ የሚገኝ አንጋፋ የመንግስት የልማት ድርጅት ነው። ድርጅቱ ላለፉት 10 ቀናት 2400 ለሚሆኑ ሰራተኞቹም የመንግስት ፖሊሲና ስትራቴጂዎችን፣ ህገ መንግስት፣ የውሃ ሀብት ልማት ፖሊሲ፣ የኢንዱስትሪ ልማት ፖሊሲና የኮርፖሬሽኑን የ5 ዓመት ስትራቴጂክ እቅድ ዙሪያ ስልጠና ሰጥቷል። በስልጠናው ማጠቃለያ ስነ ስርዓት ላይ የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ኃይለ መስቀል ተፈራ ኮርፖሬሽኑ በሀገራዊ ኮንስትራክሽን ኢንዱስትሪ የሚኖረውን ድርሻ ለማስገንዘብና ለተግባራዊነቱም በትጋት ለመስራት ስልጠናው የማይተካ ሚና አለው ብለዋል።
የኮንስትራክሽን ኢንዱስትሪውን የሚፈታተኑ ተግዳሮቶች በተለይም የኪራይ ሰብሳቢነት አመለካከትና ተግዳሮቶች መገለጫ የሆኑትን የብልሹ አሰራር እና ሙስናን ጨምሮ በፕሮጀክቶች አፈጻጸም ላይ የሚስተዋሉ መጓተቶች እና የጥራት ጉድለቶች መንስኤዎቻቸውንና የምንከተላቸውን የፖሊሲ አቅጣጫዎች ላይ ግልጸኝነት እንዲጨበጥ ተደርጓል።
የመንግስት የልማት ድርጅቶች ሚኒስትር ዴኤታ አቶ በየነ ገብረ መስቀል ኮርፖሬሽኑ በሁለተኛው የእድገትና ሽግግር ዘመን ለሚያከናውናቸው ዘርፈ ብዙ ስራዎች የድርጅቱ ሰራተኞችና የስራ ኃላፊዎች ለተግባራዊነቱ ተግተው ሊሰሩ እንደሚገባም ገልጸዋል።
አዲሱ ኮርፖሬሽን በመንግስት ደረጃ በሁለተኛው የእድገትና ትራንስፎርሜሽን እቅድ በኮንስትራክሽን ኢንዱስትሪ ውስጥ ከፍተኛ ለውጥ ያመጣል ተብሎ የሚጠበቅ ነው። ለዚህም መላው የኮርፖሬሽኑ የስራ ኃላፊዎችና ሰራተኞች በቁርጠኝነት በመስራት በመንግስት በኩል የሚፈለገውን ስኬት እውን እንደምታደርጉ ምንም ጥርጥር የለኝም።
በተለያዩ ርዕሰ ጉዳዮች ላይ ስልጠና የወሰዱ የኮርፖሬሽኑ ሰራተኞችም ከስልጠናው ትልቅ ተሞክሮ ያገኙበት መሆኑን ተናግረዋል።
ቀጣዩን በሞቀ ጋለ በጋለ በሞቀ ስትራቴጂ ለማስፈጸም እቅድም ይዘናል።
ያው በቁርጠኝነት ተነስተናል እኛ፣ ምክንያቱም ራሳችን መቀየር አለብን። ራሳችን ለመቀየር መስራት አለብን። ሙስናም መታገል አለብን። ማባከንም መቀነስ አለብን።
በዕለቱ ለኮርፖሬሽኑ አስተዋጽኦ ላበረከቱ ተቋማትና ግለሰቦች ሽልማትም ተበርክቷል።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኦሞ ኩራዝ መስኖና ግድብ፣ የአርጆ ደዴሳ መስኖና የወልቃይት ዛሬማ ሜዴ መስኖ ፕሮጀክት ግንባታን ለማከናወን የሚያስችል ስምምነት ተፈራረመ። ኮርፖሬሽኑ ስምምነቱን የተፈራረመው ከውሃ መስኖና ኤሌክትሪክ ሚኒስቴር፣ ከስኳር ኮርፖሬሽን፣ ከኦሮሚያ ደቡብና ትግራይ ክልል ውሃ ኮንስትራክሽን ስራዎች ዲዛይንና ቁጥጥር፣ ከፌዴራልና ክልል የውሃ መሰረተ ልማት ኮንስትራክሽን ስራዎች፣ ከቻይና ዤንግሼ ዋተር ኤንድ ሃይድሮ ፓወር ኮርፖሬሽን ሊሚትድና ከሱር ኮንስትራክሽን ጋር ነው። በስምምነቱ ላይ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ኃይለ መስቀል ተፈራ እንዳሉት፣ ኮርፖሬሽኑ ግንባታቸው የተከናወኑ በሚገኙ የኦሞ ኩራዝ፣ የአርጆ ደዴሳና ወልቃይት የስኳር ፋብሪካዎች የሸንኮራ አገዳ ለማቅረብ የሚያስችል የመስኖ ውሃ ወደ እርሻ የሚያደርሱ የዋና ቦዮችን፣ የወንዝ መቀልበሻ ውቅሮችን ይገነባል። የውሃ መስኖና ኤሌክትሪክ ሚኒስትሩ አቶ ከበደ ገርባ በበኩላቸውም በሀገሪቱ ያለው የውሃ ሀብት በማልማት እየተስፋፋ ያለው የኢንዱስትሪ መጋቢ የሆኑ የግብርና ግብዓቶችን ማሟላትና የምግብ ዋስትናን ማረጋገጥ ይገባል ብሏል። ለፕሮጀክቱ ግንባታ ማስፈጸሚያ የሚሆነው የፋይናንስ አቅርቦት ሙሉ በሙሉ በኢትዮጵያ መንግስት የሚሸፈን ይሆናል። ኢቢሲ በአዲስ አበባ የማህበረሰብ አቀፍ ፖሊስ አገልግሎት ምን ደረጃ ላይ ይገኛል ሲል ቅኝት አካሂዷል። ነዋሪዎቹ በዚህ ማህበረሰብ አቀፍ ፖሊስ አገልግሎት የአካባቢያቸውን ሰላምና ጠብቀው በመደራጀት የስራ ዕድል እስከ መፍጠርም ደርሷል። ተከታዩ የጌቱ ላቀው ዘገባ የማህበረሰብ አቀፍ ፖሊስ አገልግሎት ያልተዳረሰባቸው አካባቢዎችና በጉዳዩ ዙሪያ አዲስ አበባ ፖሊስ ኮሚሽን ምላሽ ይዟል። አብረን እንከታተል።
የማህበረሰብ አቀፍ ፖሊስ አገልግሎት በአዲስ አበባ ከተጀመረ 7 ዓመታትን አስቆጥሯል። በእነዚህ ዓመታት አገልግሎቱ በተለይ ሰላምና ጸጥታን በመጠበቅ ደረጃ አፈጻጸሙ ምን ደረጃ ላይ ይገኛል በሚል ኢቢሲ ቅኝት አድርጓል።
Community ከተቋቋመ በኋላ ሰው እንደፈለገ ይወጣል፣ እንደፈለገ ይገባል። በሻይ ቡና ፕሮግራም ህዝባችን እያወያየን መሆን የሚገባውን አብረን ከህዝብ ጋራ ፖሊስም ሆነን አብረን እየተወያየን ያው ጸጥታ እንግዲህ ዛሬ እንደፈለግ ወጥተህ ትገባለህ ማለት ነው።
ሰላምና ጸጥታ ከማስከበርም አልፎ የሰውን ነገር ማለት ችግሩ ምንድን ነው? ለምሳሌ የተለያዩ በጎ ነገሮችን እንሰራለን ከፖሊስ ጋር በመቀናጀት። ለምሳሌ ፋሲካ ዓመት በዓል ላይ ያው ችግረኛ በአካባቢያችን የሚገኙ ምንም አቅመ ደካሞችን ከሰው ጋር በመተባበር፣ ከንግዱ ማህበረሰብ ጋር በመተባበር በሬ አርደን የሰጠንበት ሂደት አለ። እኛ ሀሳብ እናነሳለን፣ ፖሊስ ያስተባብርልናል። እጅ ለእጅ ሆነን ነው የምንሰራው ማለት ነው።
የማህበረሰብ አቀፍ ከመጣ በኋላ ጥሩ ስራ እየተሰራ አካባቢው በጣም ተለውጧል። በቃ ጥሩ ቅንጅት አለን።
ምንም እስካሁን እንግዲህ የሚከሰት ነገር የለም። ከበፊቱ አንጻር ስናየው በጣም የተሻሻለ area ሆኗል። አሁን
ሌሊትም እንደዚሁ ውኡ ሲል ነበር የሚታደረው። ዛሬ ምንም ነገር የለም፣ ደህና ነው።
በአንጻሩ ቅኝት ካደረግንባቸው አካባቢዎች አንዱ በሆነው የየካ አያት ኮንዶሚኒየም የማህበረሰብ አቀፍ ፖሊስ አገልግሎት ያለመጀመሩንም ተመልክተናል።
ቤት እየተዘረፈ ነው። መሽኮት ሌሊት ነው። 7 ሰዓት 8 ሰዓት እየመጡ ይዘርፋሉ። እንደገና መንገድ ላይ በቃ እየተቀሙ ነው። ገንዘብ ይዘው ትንሽ የታዩ ሰዎች እየተቀሙ ነው። ሞባይል እየተቀማ ነው። በጣም ችግር ላይ ነው ያለ ነው።
2 ሰዓት በሚሆንበት ሰዓት ላይ፣ ከዛም በታች በሆነበት ሰዓት ላይ ቅሚያ እየተዘረፈ ነው። የእህቴ ባል ወደ ታችኛው የታችኛው ላይ ነው፣ የኔ የዚህኛው ላይ ነው። ወደዚህ ስንመጣ እሱን ቀምተውት፣ ሞባይሉን ዘርፈው፣ wallet ኡን አውጥተው፣ ቀለበቱን ሁሉ ነገር ደብድበው ደም በደም ሆነው ለፖሊሶች እንኳን ሄጄ ባመለክት በዕለታዊ መዝገብ እንኳን እንዲመዘግቡልኝ ፈቃደኛ አልሆኑም።
በር ተዘግቶ ነው የሚዋልበት። አንዲት ነጠላ ጫማ እንኳን ውጭ አታቆይም።
እኔ ቤቴ ውስጥ ካሉትና አጠገቤ መብራት የለም፣ ጨለማ መሆንም አንድ ራሱን የቻለ ችግር ነው።
የአዲስ አበባ ፖሊስ ኮሚሽን በዚህ በማህበረሰብ አቀፍ ፖሊስ አገልግሎት ባለፉት 7 ዓመታት በዚህ አካሄድ ውስብስብ የወንጀል ድርጊት የሚፈጸምባቸውን አካባቢዎች ወደ ሰላማዊ ሁኔታ እንዲመለሱ ሰርቷል። በሁሉም አካባቢዎች ግን በሚፈለገው ደረጃ የማህበረሰብ አቀፍ ፖሊስ አገልግሎቱን ተግባራዊ አለማድረጉ የተለያዩ ምክንያቶች አሉት።
Officer ያልተመደበበት ቀጠና የለንም። ሁሉም ቀጠና ላይ ሁሉም center አላቸው officer። ግን በአንዳንድ ምክንያቶች አባሎች እጥረት ያለብን ቦታዎች አሉ። እነዛ ቦታዎች ላይ ስድስት officer በአንድ ቀጠና ላይ መድበን ማሰራት አልቻልንም። ከዚህ አንጻር ሁለት ወይ ሶስት ቀጠናን በፓትሮል መልክ እንዲሸፍኑ ይደረጋል። ከዚህ የመነጨ ክፍተቶች አሉ።
እነዚህን ችግሮችም ለመፍታት በ2009 ዓ.ም ለሁሉም የማህበረሰብ አቀፍ ፖሊስ አገልግሎት ደረጃ የማውጣት ስራ መሰራቱንም ነው ኮማንደር የሚገልጹት።
በተለይ አሁን ደረጃውን የጠበቀ እያሰራናቸው ያሉት 250 ምናምን ቀጠናዎች ላይ ሙሉ በሙሉ ለመቅረፍ ተገቢ ጥረት እየተደረገ ነው እና ደረጃውን የጠበቀው ላይ ብዙ ስራዎች እየተሰሩበት ነው ያለው። የተባሉት ችግሮችን አለፍ አለፍ ብሎ እኛም እያጋጠሙን ነው። እኛም በራሳችን በ inspection የምናያቸው ነገሮች አሉ። በቅርቡ ይስተካከላል የሚል እምነት አለኝ።
መንግስት በአዲስ አበባ አገልግሎት ላይ እንዲውሉ ከቀረጥ ነፃ እንዲገቡ ከፈቀዳቸው 1163 ዘመናዊ ታክሲዎች ውስጥ 836ቱ ወደ ሀገር ውስጥ ገቡ። መንግስት በሀገሪቱ እንዲሁም በአዲስ አበባ የትራንስፖርት ችግር ለመፍታት የተለያዩ ተግባራትን እያከናወነ እንደሚገኝ የትራንስፖርት ሚኒስትሩ ዶክተር ወርቅነህ ገበየሁ የታክሲዎቹ መግባት አስመልክቶ በተዘጋጀ ስነ ስርዓት ላይ ገልጿል። በአዲስ አበባ ያለውን የትራንስፖርት ችግር ለመቅረፍና ዘመናዊ አገልግሎት እንዲኖር በዚህ ዓመት 1161 ታክሲዎች ከቀረጥ ነፃ እንዲገቡ መፍቀዱንና በቀጣይም ሌሎች ተሽከርካሪ አይነቶች በከተማዋ አገልግሎት ላይ እንዲውሉ ተናግሯል። ታክሲዎቹ አገልግሎት ላይ መዋል ከሀገር ውስጥም ሆነ ከውጭ ወደ አዲስ አበባ ለሚመጡ ተጠቃሚዎች ዘመናዊና ምቹ አገልግሎት እንዲኖር ያደርጋል ያሉት ደግሞ የአዲስ አበባ የትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ ገልጿል። ታክሲዎቹ በአዲስ አበባ አገልግሎት ሲሰጡ የነበሩ 26 ማህበራት ባለቤትነት ወደ ሀገር ውስጥ የገቡ ናቸው። የሰማይና የባለ ታክሲ ባለንብረቶች ማህበር ስራ አስኪያጅ መንግስት የተሽከርካሪዎችን ከቀረጥ ነፃ እንዲገቡ በመፍቀዱ ያላቸውን ምስጋና አቅርቧል። የአዲስ አበባ ሜትሮ ታክሲዎች ተጠቃሚ በተጓዘው ርቀት ልክ ክፍያ የሚፈጸምባቸው ናቸው። ዘገባው የሪፖርተራችን ጌታቸው ባልቻ ነው።